ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እነሆ። የአማራ ፋኖ በጎጃም በአረመኔው ስርዓት ጠባቂዎች ላይ ጥቃት ፈጽሟል። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ ዛሬ ሐምሌ 4 2017 ዓ.ም በወረዳው አስተዳደርና ጸጥታ ኃላፊን ጨምሮ ሚሊሻና ፖሊስ ላይ መብረቃዊ ጥቃት ፈጽመዋል። ከደብረ ወርቅ በመነሳት ወደ መጣያ ሬሽን ሊያደርስና የስርዓቱ ጠባቂ ሚሊሻዎችን ሲያወያይ የነበረው አመራርና አጃቢ ሚሊሻ በጠዋት ወደ ደብረ ወርቅ ከተማ በመመለስ ላይ ሳሉ ልዩ ስሙ በግዶ መገንጠያ የተባለ ቦታ ላይ የጠላት ፓትሮል ላይ በመብረቃዊ ጥቃት በመፈጸም ከአስተዳደርና ጸጥታ ኃይሉ ከባድ ቁስለኛ ሁለት ሚሊሻ ሲሞት አንድ ፖሊስም እንዲሁ መስዋዕት ሆኗል። አንድ የቆሰለ ሚሊሻ አለሙ የተባለ ፓትሮል ሹፌር በማቁሰል በድል ተጠናቋል። እንዲሁም የአረመኔው አገዛዝ ሰራዊት እየፈረሰ ነው። በዛሬው ዕለት 04/11/2017 ዓ.ም ስራዬ ታዴ የተባለው የከሃዲው ሚሊሻ አባል የነበረ ከአረመኔው አገዛዝ ሰራዊት ከድቶ የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኛው ጅብላ ሞተራ ብርጌድን ተቀላቅሏል። በንጹሃን ደም የጨቀየው አረመኔ አገዛዝ ኤርሚያስ መንግስቱ የተባለውና ሌሎች ንጹሃንን አረመኔው አገዛዝ ደንበጫ ከተማ ላይ በግፍ ረሽኗቸዋል። አስክሬናቸውን አልሰጥም በማለትም ምሽት ያልታወቀ ቦታ በመጣል ከፊሎቹን አስከሬን በአውሬ የተበላ ሲሆን ከፊሎቹ ስውር ቦታ ተገኝተዋል። በተያያዘም የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮር ከቀናት በፊት ማህደረ ማርያም ከተማን በአስደናቂ ተጋድሎ ከጠላት አስለቅቀው በዛሬው ዕለት ደግሞ ከደብረ ታቦር በ3 ኪሎ ሜትር ርቀት የምትገኘውን ወርቄ ከተማ ላይ ታላቅ ተጋድሎ ሲያደርጉ አምሽተዋል። ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና ጉና ክፍለ ጦር ገብረ መስቀል ብርጌድ፣ ጣይቱ ሻለቃ፣ መቅደላ ብርጌድ ከቀናት በፊት ማህደረ ማርያም ከተማን በጥምረት አስለቅቀዋል። በዛሬው ዕለትም ከደብረ ታቦር ከተማ በ3 ኪሎ ሜትር ርቀት ወርቄ ከተማ ውጊያ ሲያደርጉ አምሽተዋል። ከገና መጫወቻ እስከ ወርቄ የነበረው ውጊያ እስከ ምሽት 1 ሰዓት ቀጥሏል። በዚህ ውጊያ የተደናገጠው የአገዛዙ ሰራዊት ደብረ ታቦር ዩኒቨርሲቲ ደብቆት የነበረውን መድፍ ወደ ደብረ ታቦር ኢየሱስ ተራራ በማውጣት የውጊያ ደረጃውን ወደ መድፍ አሸጋግሮታል። የአማራ ፋኖ ከፍተኛ የሆነ የስነልቦና የበላይነትን በጠላት ላይ ድል እንዲቀዳጅ አድርጎታል። የተደናገጠው ጠላት ከደብረ ታቦር ኢየሱስ ተራራ ወደ ወርቄና ገና መጫወቻ ከተማ ያስወነጨፈውን መድፍ ንጹሐን የከተማ ነዋሪዎችን ጨፍጭፏል። እንዲሁም ሐምሌ 3 2017 ዓ.ም የጉና ክፍለ ጦር አንድ አቤት ብርጌድ ያገዛዙ ሰራዊት ከወረዳዋ ወለሽ ከተማ ተነስቶ ወደ ደጃራ ከተማ እንቅስቃሴ ሲያደርግ የአንድ አቤት ብርጌዷ አንዷ ሻለቃ ወለሽ ከተማ በመግባት የአገዛዙን አራዊት ሰራዊት ምሽግ ከምሽቱ 4 ሰዓት እስከ 7 ሰዓት ተቆጣጥረዋል። ፋኖችም የጠላትን እቅድ ከማክሸፍ በተጨማሪ የጠላት ምሽግ ላይ የጦር ቁሳቁሶችን ሲያገኙ ሁለት ሲደመስሱ፣ ሁለት መከላከያ ሲያቆስሉ፣ ሶስት ሚሊሻዎችን በማቁሰል በጠላት ላይ ጥሩ እርምጃ ወስደዋል ሲል ሜጀር ጀነራል ውባንተ አባተ አንደኛ ኮር ህዝብ ግንኙነት ኃላፊ ፋኖ ሀቅ ያለው ጸጋ ገልጸዋል። በተያያዘም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳሌ ክፍለ ጦር ጌታ ሰው አስረስ ብርጌድ በምዕራብ ወሎ መካነ ሰላም ግንባር ወሳኝ የሚባል ድል አስመዝግቧል። ትናንት ለዛሬ ሌሊት ቢሊ ታዳጊ ከተማን ከቦ የነበረ የብርጌዱ ሰራዊት ወደ ጠላይ ጊዜያዊ ካምፕ እንደተጠጋና ንጋት ላይ በአንዳንድ ያገዛዙ ጆሮ ጠቢዎች ስለታየ በእነሱ አማካኝነት መረጃ የደረሰው ጠላት በብርሃን ፍጥነት እግሬ አውጭኝ ብሎ ከተማይቱን ለቆ ሲወጣ ከከተማይቱ የአንድ ሰዓት የእግር መንገድ ተከትለው የመካነ ሰላም አናብስቶቹ ተኩስ ከፍተው በታትነውታል። ጠላት ከቢሊ ታዳጊ ከተማ ለቆ ወደ መካነ ሰላም ከተማ አቅጣጫ ተጉዞ ምሳ ሰዓት ላይ ድቢ የሚባል ትምህርት ቤት ውስጥ ገብቶ ሆዱን ሊሞላ እንዳሰፈሰፈ ድንገት ከየት መጡ ሳይባሉ የጌታ ሰው አስረስ ብርጌድ ፋኖች የተኩስ ማት ሲያፈሉበት የእግሩን ነቅሎ ለመሸሽ ተገዷል። በተደረገው የተኩስ ልውውጥ በጠላት ላይ የደረሰው ሰብአዊና ቁሳዊ ኪሳራ በአይን ማየት ስላልተቻለ የውስጥ ምንጮች የሚያደርሱ መረጃ ስለሌለ ይህ ነው ለማለት ብንቸገርም በዛሬው ዕለት የጌታ ሰው ብርጌድ ለሳይንትና መካነ ሰላም አዋሳኝ የሆነችውን ታዳጊ ከተማ መቆጣጠሩ የአካባቢው ሕዝብ አስደስቷል ያለው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው ነው። ዋናነት ቢሊን ማዕከል አድርጎ ተቀምጦ ሲያሻው በየቀበሌዎች ቤት ለቤት እየዞረ ንጹሐንን ሲረሽን የሰነበተው ጠላት ተዝናንቶ ተቀምጦ የነበረው የብርጌድ ፋኖች ለሪፎርም ተጠርተው ራቅ ወዳለ ስፍራ ተጉዘው ስለነበር መሆኑን ነው ፋኖ ተመስገን የገለጸው። ከሪፎርሙ ፕሮግራም እንደተመለስን ስትራቴጂክ የጦር ሰፈር የሆነችውን ቢሊን ለመቆጣጠር ችለናል ሲልም ፋኖ ተመስገን ለእዙ የህዝብ ግንኙነት መምሪያ በላከው ሪፖርት አስታውቋል። ይህ በእንዲህ እንዳለ በዚሁ በምዕራብ ወሎ አካባቢ ሁለት የሻምበል አዛዦች ከጠላት ከድተው ወደ አማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር መምጣታቸው ተረጋግጧል ሲልም አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ አስታውቋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።